ከመጋቢት 24 2010 በፊት የነበረችው ኢትዮጵያ እንዲህ እንደ ዛሬው የሁለትና ከዛ በላይ ሀገራት ሰራዊት ግዛቷን በወረራ የያዘባት አልነበረችም። ሰራዊቷን በስነ ምግባር የተመሰገነም፣ በብዙ ሀገሮችም ሰላም ለማስከበር የሚመረጥ እንጂ ከአስገድዶ መድፈርና ከጦር ወንጀል ጋር በተያያዙ ጉዳዮች ስሙ የሚነሳ አልነበረም። ኢኮኖሚያዊ እድገቷም ከሰሃራ በታች ፈጣኑ የሚባልለት ነበር። ዲፕሎማሲዋም የታፈረና ተደማጭ ነበር። ምስራቅ አፍሪካን በበላይነት ይዛም የአውሮፓ ህብረትን ወዳጇ፣ ቻይናን አጋሯ፣ አሜሪካን ተባባሪዋ አድርጋም በሁሉም ማዕዘን በሁሉም ጽንፍ ከቆሙት ጋር ሁሉ የምትሰራና የምትታመንም ነበረች። አሁን ሁሉም ነገር ነበር እየሆነ የመጣ ይመስላል። የኢትዮጵያ ችግር ከሚታየውም ከሚሰማውም በላይ ጥልቅ መሆኑ ብዙዎች እልፍ ማስረጃ ያቀርባሉ። እኛ ማለት ስለ ሰላማችን ስንጠይቀው አላየሁም አልሰማሁም የሚል መንግስት ያለን፣ በከተማ ስራ አጥነት በዛ ኑሮም ተወደደብን ስንለው ገጠር ግቡ ብሎ የሚመክረን፣ ዘይት ተወደደብን ስንለው ዳቦ በሙዝ በልተን እንድንሮጥ የሚነግረን፣ ተራብን ታረዝን ስንለው አትጠራጠሩ ትበለጽጋላችሁ የሚል መንግስት ባለቤት ነን። ከዓለም ሁሉ ያጣላን የዲፕሎማሲ አያያዛችን፣ ለመገለል ዳረግን ስንለው የጨለማ ዘመን ወዳጄ ኢሳያስ አሉ የሚለን፣ የውጭ ሀገር ሰራዊት ገብቶ ህዝባችንን ጨፈጨፈ፣ የገባውን የጎረቤት ሀገር ሰራዊት አስወጡ የሚሉ የወዳጅ ምክሮችን በሉዓላዊነት ላይ የተቃጣ የእጅ አዙር ቅኝ ግዛት ነው ሲል የሚነግረን መንግስት ባለቤቶችም ነን። ሰማይ ጠቀሱን የኑሮ ውድነት ለመከላከል መዋለድን እንድንገታ የሚመክረን፣ ሚሊዮኖች ለሰው ሰራሽ ረሃብና ተፈጥሯዊ ድርቅ መጋለጣቸው ሲዘገብ ረሃብ የሌለበት ሀገር የለም ብሎ የሚነግረን መንግስት ያለን ህዝቦች ነን። ከ40 ዓመታት ወዲህ ለመጀመሪያ ጊዜ ሰው በረሃብ ማለቁም፣ በመቶ ሺህ የሚቆጠር እንስሳ መርገፉ የመንግስት የመገናኛ ብዙሃን ቀልብ የማይስብበት፣ ከዛ ይልቅ ጦርነትና ዳግማዊ እልቂት ካልተካሄደ ብለው የሚቀሰቅሱ የመንግስት ሹመኞች ግዝፍ የሚነሱባት ሀገር ናት ኢትዮጵያ። በኢትዮጵያ ሰማይ ስር ልክ እንደ ንጹሐን ኢትዮጵያውያን ድቅቅ ያለው የኢትዮጵያ ኢኮኖሚም ነው። አሁን በግጭትና በሰሜኑ ጦርነት ሳቢያም ፋብሪካዎች ወድመው የስራ አጥነት በብዙ እጥፍ መጨመሩም የኢትዮጵያ ዋና ጉዳይ መሆን አልቻለም። ከተማን በሻሻ ማድረግ በስኬት የሚወራ ዜናም ነው። ሚሊዮኖች በጦርነት እንደዚሁም በየጊዜው በሚነሳ አካባቢያዊ ግጭት ከቤት ንብረታቸው ተፈናቅለው ብዙዎቹ የዕለት ጉርስ እርዳታ ጠባቂ መሆናቸው ባስ ሲልም ለረሃብ መጋለጣቸው ቁብ የሚሰጥ አይደለም። ኢትዮጵያ የውጭ ምንዛሬ ክምችቷ 1.6 ቢሊዮን ዶላር ብቻ ነው። ይህም የ45 ቀናት የገቢ እቃዎችን አይሸፍንም የሚለውን ዜና ማስደንገጡን ትቷል። የሀገሪቱ አሳሳቢ ጉዳይ ሲነሳ negative energy አታምጡብን በማለት እነዚህ በኢትዮጵያ ለመኖር አስቸጋሪ የሆኑ ነገሮችን በመካድ ጥሩ ላይ ነን ብሎ የሚያስብ መንግስት ባለቤት መሆኗም ጮክ ብሎ ይሰማል። ኢትዮጵያ ድርቅ ባንኮታኮተው ክልል ሄዶ ማሳ መሀል ጠረጴዛ ዘርግቶ የሚገባበዝ ባለስልጣን ያላትም ሀገር ናት። ዝናብ የነጠፈበትን ስፍራ ትቶ ተፈጥሮ ባደለችው ስፍራ ተገኝቶ ዘና ማለትስ ፋይዳው ምን ይሆን ብሎ የሚጠይቅ እርሱ የብልጽግና ጎዳና የማይታየው የልዕልናው አድማስ የተጋረደበት ነውና ጆሮ ገብ አይደለም። ይልቅ የዓለም ኢኮኖሚስቶች እነ አማርቲያን ሴን ያልደረሱበት፣ እነ ጆሴፍ ስቲግሊዝ ያላወቁት፣ እነ ፖል ክሩግማን ያልገባቸው አስደናቂ እድገት በኢትዮጵያ እየተመዘገበ ነው የሚለው ዜናን እንድንሰማ እንጠየቃለን።
የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ ነው። አናቀውም። Account አልተደረገም። GDP ምንለው ምናምን ዝም ብለን ነው። የዚህ ሀገር ኢኮኖሚ እንደዚህ አይነት crisis ተሸክሞ ማደግ መቻሉን ማንም ሀገር አልገመተም። እነሱም ያነሱልናል፣ እንዴት ሆነ ብለው ያነሳሉ። እኛም አናውቀውም፣ እነሱም አያውቁትምና ኢኮኖሚስቶቻችን ትንሽ further dig ማድረግ ይኖርባቸዋል።
አይበገር የተባለችው የዚች ሀገር ኢኮኖሚ ከሚሊዮን በላይ ዜጎችን ከድህነት ጠለል በታች አዳዲስ ተመዝጋቢ አድርጎ ያስገባው ነው ወይንስ በልቶና ሰላም ማደርን ሰበር ዜና ለማድረግ የተቃረበው ፖለቲካዊ ስርዓት ነው ብሎ መጠየቅ የማይሻገሩ ሰዎች የሚያነሱት የማሻገሪያ የሙሴ በትር የማይታያቸው ናቸው። እዚህ ጋር መንግስት የኢትዮጵያ ነባራዊ ሁኔታ የመካድ አካሄድ ከየት መነጨ ብሎ መጠየቅ ግድ ይላል። አንድ ታዛቢ የጠቅላይ ሚኒስትር አብይ ሃይማኖትን ከፖለቲካ ጋር የማምታታት ባህሪን የዚህ መነሻ አድርጎ ያብራራል። በዚህም በሃይማኖት ከስራ ይልቅ ተአምራት ብዙ ቦታ መያዙ ዋናው ምክንያት ነው ይለናል። የብልጽግና ወንጌል prosperity gospel በብዙሃኑ ፕሮቴስታንቶች የተጠላ፣ መጽሐፍ ቅዱስን ለእምነቱ ተከታዮች የብልጽግና ምንጭ አድርጎ የሚያይ፣ መጽደቅ ሀብታም በመሆን እንጂ በሌላ እንዳልሆነ የሚያስብ መሆኑን የሚያነሳው ይኸው አስተያየት ሰጪ፣ ስለዚህ በየትኛው መንገድ ሀብትን ማምጣት እንደሚያስፈልግ ያስረዳል። ሲያልፍም በሌለ ጥሪት ሀብታም ነኝ፣ በሌለ ሰላም በጎ ነኝ ብሎ ማመንን ልማዱ ያደርጋል። ስለዚህም አመለካከቱም የክርስትናን ዓላማን የካደ ነው በሚል ይተቻል። ምናልባትም ሰው በቁሙ ሲቃጠል፣ በድንጋይ ተወግሮና ተዘቅዝቆ ሲሰቀል፣ ከመኖሪያ ቀዬው ተፈናቅሎ የሚበላ የሚጠጣው ሲያጣም፣ መሪዎቻችን ግን የበሬ ግንባር በማታከል ስፍራ ላይ ጎመን ተተክሎ ጸደቀ ሲባል በከተማ ግብርና የምግብ ዋስትናችን ይረጋገጣል በሚል መፈክር በማህበራዊ ሚዲያዎችና በጋሻ ጃግሬ ሚዲያዎቻቸው የዘመቻ ያክል የሚሰማሩት ለዚህ ይሆን ሲልም ይጠይቃል። በእርግጥ ብልጽግናም በሀገሪቱ ውስጥ ፈተና እንጂ ቀውስ አለ ብሎ አለማመኑ ሌላ የክህደት ማስረጃ ነው። የውጭ ወረራ፣ የእርስ በርስ ጦርነት፣ ማዕቀብ፣ የዲፕሎማሲ መገለል፣ የኢኮኖሚ መላሸቅ ወዘተ ያለባትን ሀገር የሚመራው ብልጽግና ከፈተና ወደ ልዕልና ማለቱ ቃሉ ስላማረ ብቻ የተጠቀመው አይመስልም። ሀገሪቱ ፈተና ውስጥ ወይንም challenge ውስጥ እንጂ ቀውስ ውስጥ ወይንም crisis ውስጥ አይደለችም እያለን መሆኑን የሚያነሱ ሰዎችም በሀገሪቱ ውስጥ ክህደትና ችግርን ፊት ለፊት አለመጋፈጥ ስርዓታዊ መሆኑን ያነሳሉ። የዚህን ድህነትን ሳይሆን ድሃን የሚጠላም፣ ችግርን ሳይሆን ችግረኛን የሚጸየፍ ስርዓት መነሻው ይኸው የብልጽግና ወንጌልን የተንተራሰው ፖለቲካ ነው ሲሉም ይከራከራሉ። ጉዳዩን ከቀደሙት የኢፌዴሪ መሪዎች አንጻር እንመልከተው። ኢህአዴግ ኢትዮጵያን በሚያስተዳድርበት ጊዜም ጠቅላይ ሚኒስትር የነበሩት አቶ መለስ ዜናዊ የሄዱበት አካሄድና ፖሊሲያቸው ላይ መከራከሪያ ጥያቄዎችን የሚያነሱ ሊኖሩ ይችሉ ይሆናል። ነገር ግን እርሳቸው በመሯት ኢትዮጵያ ላይ የኢኮኖሚ ፖሊሲና እቅድ ጥርት ያለመሆኑ ላይ የሚከራከር ያለ አይመስልም። የሀገሪቱን ፍጹም ድህነት በግልጽ ይተነትናሉ። አክሱምና ላሊበላን ከሰራው ትውልድ የአሁኑ ትውልድ የማይነጻጸር ደካማ መሆኑን፣ ድህነትና ኋላ ቀርነት በፋሲልና ጀጎል ግንብ ለመከለል የሚደረግ ጥረት ውርደት መሆኑን፣ ከ100 ዓመታት በፊት በነበረ አስተሳሰብ የተሰሩ ጥበቦችን የአሁኑ የኢትዮጵያ ትውልድ ባደገው የዘመኑ ቴክኖሎጂ እንደማይሰራው ግልጽ አድርገው ይህም አሳፋሪ መሆኑን ይናገሩ ነበር።
ያን ሁሉ ድንጋይ ፈልፍሎ እንደዚህ አይነት shape ያወጣ ህዝብ በምን ሂሳብ አሁን ድንጋይ መፈልፈል ቀርቶ አርሶ መብላት እንዴት ያቅተዋል በሚል anger፣ controllable የሆነ ግን deep anger ሲያ ኩራት ይመስለኛል። ይህን ክዶ ወይ ከዚህ ጋር አብሮ ለመኖር ተመቻችቶ የሚደረግ እንትን ግን መኮፈስ እንጂ ኩራት ነው ወይ የሚል ጥያቄ የሚያስነሳ ነው። ገና ከ definition ኑ ጀምሮ ማለት ነው። ህልውናን ማረጋገጥ መነሻ ያላረገ ስትራቴጂ ትርጉም የለውም። መጥፎም ጥሩም አይደለም። Irrelevant, irrelevant።
አቶ መለስ ዜናዊን የማይወዱ ብቻ ሳይሆን የሚጠሉ አካላት እንኳን ሰውየው ግልጽ ጠላት ባሉት ድህነት ላይ ዘምተው የህዳሴ ግድብን ጨምሮ በርካታ የኃይል ማመንጫዎችን ከመስራት አንስቶም እስከ 50 ቢሊዮን ዶላር ጥቅል ምርት ያለው ሀገር ማስረከባቸውን ግን ይቀበላሉ። እርሳቸው ሀገሪቱን ሲረከቡ 500,000 ብር ያለው አንድም ኢትዮጵያዊ አልነበረም። እርሳቸው ሲሞቱ ግን በአፍሪካ በርካታ ሚሊዮነሮች ያሉባት ሀገርን አስረክበው መሆኑን የፎርብስ መጽሔት ዘገባ ያሳያል። አቶ መለስ የዕለት ጉርስ፣ የዓመት ልብስ የኢትዮጵያውያን ችግር መሆኑን ያመኑ፣ ለዛ መፍትሄ የሚሉት ለመስራት የጣሩ ስለመሆኑ አድናቂያቸውም ተቾቻቸውም የሚያምኑት ሀቅ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ቢሆን አብዛኛው መሪነታቸው ከመለስ ዜናዊ መንፈስና ጥላ ያልተላቀቀ ቢሆንም የኢትዮጵያ ድህነትና ኢኮኖሚያዊ ቁመናን የተመለከተ ግልጽ እይታ እንደነበራቸው ለክርክር የሚቀርብ አይደለም። እርሳቸውም ኢትዮጵያ የምስራቅ አፍሪካ የውጭ ኢንቨስትመንት ማዕከል፣ የኢንዱስትሪ ፓርኮች መንደር አድርገው የአገሪቱን GDP ም ከተረከቡት በእጥፍ አሳድገው ስልጣንን የለቀቁ ሰው ናቸው። ሁለቱም መሪዎች የሄዱበት መንገድ የሀብት ብክነትን አምጥቷል ቢባልም በየመንደሩ ያለውን ወሬና እንቅስቃሴ ልማት ላይ የሚያተኩር ማድረግ ችሏል። ይህም ለበርካቶች ተስፋን የፈጠረ እንደነበረ መካድ አይቻልም። ይህ ሁሉ ግን እንደ ካሮት እድገት ቁልቁል በገሰገሰው የኢትዮጵያ ኢኮኖሚ ምክንያት ተቀልብሷል። ጋናዊው ፕሮፌሰር ጆርጅ አይተይ ከአንድ ዓመት በፊት ባስነበቡት ትንተናም ያ በፍጥነት እያደገ ስለመሆኑ የሚነገርለት የኢትዮጵያ ኢኮኖሚም አሁን እንደ በፊቱ ስመጥር ሆኖ ይቀጥላል ማለት የማይታሰብ ነው ይላሉ። እዚህ ጋር አንድ ጥያቄን እናንሳ።
ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ ጀምሮ የእናቶችና ህጻናትን ሞት በእንዲህ በመቶ መቀነስ፣ የገጠር የመንገድ ተደራሽነትን በእንዲህ በመቶ መጨመር፣ የህጻናትን የተመጣጠነ ምግብ ተደራሽነት ማሳደግና የመሳሰሉት ነገሮችን ሰምተን የማናውቀው ለምንድን ነው? የሀገሪቱን የድህነት ምጣኔ ከነበረበት የሆነ በመቶም ወደ ሌላኛው በመቶ አውርደናል ሳይሆን አቅደናል የሚባሉ አነጋገሮች ሳይቀር ከጠቅላይ ሚኒስትር አብይ አህመድ አንደበት ልንሰማ የማንችላቸው አረፍተ ነገሮችም ሆኗል። ከዛ ይልቅ አንዴ መለኮታዊ ሌላ ጊዜ የማይጨበጡም እንዲሁ ሌላ ጊዜ መማርና መስራትን የሚያጥላሉ ነገሮችን መስራት እየተለመደ መጥቷል። በአንድ ወቅት እውቀት ከቁሳዊ ሀብት ያነሰ እንደሆነ ሲያስረዱም ኢኮኖሚስቶች ዶክትሬት የሚይዙት ስለ ባለ ሀብቶች ታሪክ ጽፈው እንጂ የረባ መኪናና ቤት እንኳን የላቸውም ማለታቸውም ለዛ ይመስላል።
ታዲያ ኢኮኖሚስቶችና የኢኮኖሚ ዶክተሮች እንዴት ነው ዶክተርናቸውን ያገኙት ስትሉ፣ ሳሚ ሰንሻይን እንዴት ብሎ ባለሀብት ሆነ ብሎ በማጥናት፣ የእሱን ታሪክ በመጻፍ፣ የታደሰ ጥላሁንን ታሪክ በመጻፍ፣ የአብነትን ታሪክ በመጻፍ እናንተን ተርከው ኢኮኖሚስት የተባሉ ቢሆንም ሁላችሁም እንደምታውቁት የሚነዳ መኪና እንኳን በወጉ የላቸውም።
ብልጽግና የመጣው ለባለ ሀብቶች ነው፣ የምንወግንለት ማህበራዊ መሰረት የለም፣ ወቅታዊ ችግራችን ፈተና እንጂ ቀውስ አይደለም መባሉም ለዚህ ነው። የእርሳቸውን ወደ ስልጣን መምጣት ተከትሎ በተለየ መልኩ በሀገሪቱ እንደ አሸን የፈሉ ነብይ ነን ባዮችም የዚህ ትምህርትና ስራ ጠልነት፣ የትም ፍጪው ዱቄትን አምጪው ስኬት ናፋቂነት ለወጣቶች ሲዘሩ ይታያሉ። በእርሳቸው ዋና ጎትጓችነት የተመሰረተው የወንጌላውያን ህብረት ምክር ቤት የመፍረሱ ምክንያትም ብዙሃኑ የፕሮቴስታንት እምነትን የሚወክሉ የሃይማኖት መሪዎች ከነዚህ አይነቶቹ ነብይ ነን ባዮች ጋር በአንድ ማህበር አንቀመጥም በማለታቸው መሆኑ ተሰምቷል። እዚህ ጋር በአንድ ወቅት ጠቅላይ ሚኒስትሩ ያሉትን እናስታውስ። ኢትዮጵያ ከ30 ዓመታት በኋላም ከዓለም ሁለተኛዋ ባለግዙፍ አገር እንደምትሆን ከተናገሩ በኋላ ሀብታሞቹ ሀገራት የሚኖሩ ዜጎች ሁሉን ነገር በብድር እንደሚገዙ ገልጸው ኢትዮጵያ ውስጥ ግን ሁሉ ነገር በጥሬ ገንዘብ የሚገዛ ነው አሉና የሀብታም ሀገርነትና የድሃ ሀገርነት ፍረጃ እንዲታሰብበትም አሳሰቡ።
ለምሳሌ አንድ አውሮፓ ሀገር ውስጥ አንድ ሰው ቤቱ ብድር ነው፣ ስልኩ ብድር ነው፣ መኪናው ብድር ነው። አንዳንዴ ጌጣጌጥም ወርቅም ምናምንም ውድ ልብሶችም በብድር ይወስዳል። Everything ብድር ነው። ግን ሀብታም ሀገር ነን ይላሉ። እኛ 100% cash እንከፍላለን። ስልክ 100% cash እንከፍላለን። ቤት 100% cash እንከፍላለን። ልብሶቻችን 100% cash ናቸው። አብዛኛው ነገር cash ነው። አንድ ሰው ከስራ ቢባረር በማግስቱ ያሉትን ቁሳቁሶች የመወሰድ አቅሙ በጣም ከአውሮፓና ካደጉ ሀገራት አንጻር ያነሰ ነው። ግን በእነሱ ስታንዳርድ ነው እኛ ድህነትን የምንለካው። እነሱ ናቸው እኛን ድሃ ሀብታም ብለው የሚወስኑልን። Cash የሚከፍለው ድሃ፣ በብድር የሚኖረው ሰውዬ ደግሞ ሀብታም ሆኖ ይቀመጣል። ግን ትክክል አይደለም።
ይህ ንግግር ከአንዲት አፍሪካዊት የአነቃቂ ንግግር ባለሙያ በቀጥታ የተቀዳ ቢሆንም የመንግስታቸው ኢኮኖሚያዊ እምነት መሆኑ ግን አይካድም። ለዜጎቻቸው እንደ ልብ ብድርን ማቅረብ የቻሉ፣ ተበድረው የተበደሩትንም ገንዘብ ሰርተው መመለስ የሚችሉ ዜጎችን የፈጠሩ ሀገራት በጠቅላይ ሚኒስትሩ እንዲህ ሲገለጹ መስማትም የሚያስደነግጠው ለዚህ ነው። ምናልባት ጠቅላይ ሚኒስትሩ ገንዘብ ሰርተው መንግስትም ሆነ ባንክ አበድሯቸው ዜጎቿ የጋራ መኖሪያ ቤት መግዛት የማይችሉባት ሀገር እየመሩ መሆናቸውን ረስተው ሊሆን ይችላል። ምናልባትም ለአርሶ አደሮች ማዳበሪያ ማቅረብ የማይችል፣ ስኳርና ዘይት መግዛት የማይችል መንግስት እንደሚመሩ ዘንግተውትም ይሆናል። ኢትዮጵያ ካሉባት ዘርፈ ብዙ ችግሮች ይልቅ የችግሩ መፍትሄ ገልብጦ የሚቀርብ መንግስቷም ከሁሉም በላይ አስፈሪ መሆኑም ግልጽ ነው። ኑሮ ተወደደ ስንለው ገጠር ግቡ፣ ሰላም አውርድልን ስንለው የሰፈራችሁ ሚሊሻ አይደለሁም የሚለን መንግስት ሀብታምንም ምናባዊ አድርገን አንድ ቀን ያልፍልኛል ብለን በድህነታችን እንድንቀጥል የሚመክረን መሪው እማኝ በማድረግ ነው። እንዲህ በማለት።
አንድም ቀን በድህነት ኖሬ አላቅም። እናቴ መኪና የላትም። እኔ አንድም ቀን በእግሬ ሄጄ አላቅም። አልሰማችሁኝም? እኛ ቤት የደብረ ብርሃን ብርድ ልብስ ብቻ ነው ከሰሌን ላይ የሚለበሰው። እኔ ግን አንድም ቀን ከታች አንሶላ ከላይ አንሶላ እና አልጋ ልብስ ሳላደርግ ተኝቼ አላቅም። ስለዚህ እንዳትሸወዱ ከበሻሻ የመጣው የድሃ ቤተሰብ ልጅ እያላችሁ፣ ነገር ግን ይህ እንዴት ነው የሆነው ያላችሁ እንደሆነ ጠዋት ጠዋት ስነሳ እናቴ ሂድና ስኳር ገዝተና ትለኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ልክ ከደረጃ ወርጄ ጎን ላይ ጎራ እልና በር ከፍታለሁ። በ imagination ማለት ነው። በር ከፍትና ራሴ ከከከከ አድርጌ ያስነሳለሁ ቁልፉ። እስከ ሱቅ ድረስ ድምፅ እያወጣው፣ እስከ ሱቅ ቤት ድረስ ድምፅ እያወጣው እያልኩ እየነዳው እሄዳለሁ። ሱቅ ቤትም ዘው ብዬ አልገባም። ፓርክ አድርጌ መኪናዬን፣ ስኳሬን ገዝቼ ስመለስ መኪና አስነስቼ እና እየነዳው ድምፄን እያሰማው እየሮጥኩ ነው የምሄደው። መሀል መሀል ላይ ደግሞ ማርሽ እየቀየርኩ አን እያልኩ ማለት ነው። እና እናቴ ቤት ስደርስ ፈጥኜ ስለመጣው ትመርቀኛለች። ሮጬ ሄጃለሁ። ከ physical ም አንጻር ከ imaginary power ም አንጻር አሁን አሁን የገባኝ ማለት ነው። ማታ ማታ ደግሞ ስንተኛ መጀመሪያ ሰሌን አለ፣ ቀጥሎ የደብረ ብርሃን ብርድ ልብስ አለ። እኔ ብርድ ልብሱን መጀመሪያ የመጀመሪያ አንሶላ ብዬ አነጥፈዋለሁ። ቀጥዬ እሱን አነሳና ሁለተኛ አንሶላ ብዬ አነጥፈዋለሁ። እሱን አነሳና ብርድ ልብስ አደርገዋለሁ። መልሼ አልጋ ልብስ አደርግና በደንብ እጥፍ አድርጌ ከፍተዋለሁ። ሰዎች ሰሌን ላይ የተኛው ይመስላቸዋል። እኔ ግን ምን የመሰለ አልጋ ላይ ከታች አንሶላ ከላይ አንሶላ።
እንዲህ ያለው ንግግር በፖሊሲ የታገዘ የኢኮኖሚ መላ አሊያም ለምጣኔ ሀብታዊ እድገት ጠንካራ የስራ ባህልን የሚሰብክ ሳይሆን ዜጎች ላማለች በሰማይ እያሉ እንዲኖሩ የሚመክር መሆኑ ግልጽ ነው። መለኮታዊና ተአምራታዊነት ጎልተው በሚደመጡበት መንግስታዊ ቃል በሀገር ውስጥ ዝናብ አዘነብኩ የሚለው አልበቃ ብሎም በጎረቤትም አገር ሲጓዙም እኔ ስገባ ዝናብ የሚዘንብላችሁ ምንኛ ብባረክ ነው የሚል ደረጃ ላይ ተደርሶ እንደነበርም አይዘነጋም። ይህንን ጉዳይ ጠቅለል ለማድረግ የሚጠቅመን የአንድ ባለሙያ አስተያየት እንዲህ ይላል። ጠቅላይ ሚኒስትሩ የሀገሪቱን የድህነት ጥግ አልተረዱትም ወይንም የተረዱበት መንገድ ልክ አይደለም። እናም ይላል፣ ከችግራችን በላይ ችግራችንን የማይረዳ ይበልጥ ያስፈራናል። እንዲያም ሆኖ መጋቢት 24 አራተኛ ዓመቱ እየተከበረ ነው። እየተዘከረናም ታስቦም እየዋለ ነው። ጥቂቶቹ የመጣልን የሚሉት፣ ብዙዎቹ ደግሞ የመጣብን እያሉ የሚገልጹት መጋቢት 24 እነሆ አራተኛ ዓመቱን ደፈነም። አበቃን። ቸር ያሰማን።